ዡ ትባላለች። በትንሽ የሕግ ድርጅት ውስጥ በጠበቃነት የምትሰራ ስትሆን ብዙውን ጊዜ ዝቅተኛ ገቢ ላላቸው ተበዳዮች ከልቧ በመሟገት ትታወቃለች። አንድ ቀን አይሮፕላን ውስጥ እያለች ማልቀስ ትጀምራለች። ከአቅራቢያዋ የተቀመጠው ሰውም ደንግጦ በትህትና ሶፍት ይሰጣታል። እንዲህ በድንገት ሆድ የሚያስብሳት ገና በዚህ ዕድሜዋ ባሏን በሞት ማጣቷ ነበር። በሚገርም ሁኔታ ግን አይሮፕላኑ እንዳረፈ የቀድሞ ለቅሷን እረስታ እንደገና ደስተኛ ትሆናለች። ቤት ስትደርስ ግን ታናሽ እህቷን ሹን ራሷን ስታ ታገኛታለች። ዶክተሩም እህቷ በጭንቀት ምክንያት እንደዚህ እንደሆነችና የቤተሰብ እንክብካቤ እንደሚያስፈልጋት ይነግራታል። እሷም የእህቷን ሞባይል በመፈተሽ ምን እንደተፈጠረ ለማወቅ ስትሞክር እህቷ ከአለቃዋ ቺያንግ ጋር ያደረገችውን የጽሑፍ መልእክቶች ታገኛቸዋለች። ከዛም በነጋታው ስለ ሰውየው ከጓደኛዋ ስታጣራ የሀብታም ቤተሰብ ልጅ እንደሆነና አሁን ላይ ደግሞ የአባቱን ኩባንያ እያስተዳደረ ያለው እሱ እንደሆነና በሐሜት ደረጃ ደግሞ በሴቶች ስሜት ላይ መጫወት የሚወድ ወንድ ነው እንደሚባል ይነግራታል። ዡ ይህንን እንደሰማችም በንዴት ተሞልታ ወደ እህቷ ቢሮ ትሄዳለች። እሷ ባታስተውለውም ቼንግ ማለት ትናንት ስታለቅስ ሶፍት የሰጣት ሰው ነበር። ከዛም እህቷ ላይ ላደረገው ነገር ኃላፊነቱን እንዲወስድ ስትጠይቀው ለእህቷ በፍጹም ምንም አይነት ተስፋ እንዳልሰጣትና ሰራተኞቹን በኢሜል ብቻ እንደሚያወራ ያሳያታል። በዛው ቅጽበትም እሱ ሳይሆን እህቷ ለአለቃዋ ባላት ድብቅ ፍቅር እንደዛ እንደሆነች ታስተውላለች። እቤት እንደተመለሰችም እህቷን ስራዋን እንድትለቅ ትነግራታለች። ነገር ግን የቼንግ ሰራተኞች ከኩባንያው ጋር ውል ስላላቸው በፈለጉት ጊዜ ተነስተው ስራ መልቀቅ አይችሉም። ይህን ያወቀችው ዡ ብትናደድም ታናሽ እህቷ ግን ከቼንግ መራቅ ስለማትፈልግ ምንም አልመሰላትም። ዡ በሆነ መንገድ እህቷን ያለ ቅጣት ከቼንግ ኩባንያ ለማስወጣት እየሞከረች እያለ አንድ ቀን አንድ የኮንስትራክሽን ሰራተኛ የሆነ ደንበኛዋ ካሳ ካልተከፈለኝ ብሎ ራሱን ሊያጠፋ እንደሆነ ትሰማና ትሄዳለች። ከዛም ቼንግ ካሳውን ይዞ ይደርስና አብረው ወደ ላይ ይወጣሉ። ዡ ከፍታ ስለምትፈራም ቼንግ ያግዛትና ከሰውየው ደርሰው ከሞት ያተርፉታል። ምሽት ላይ ዡ ቺያንግን ደንበኛዋን ለማዳን ስለረዳት ቀለል ያለ ሬስቶራንት ውስጥ እራት ትጋብዟለች። እየበሉ እያሉም ታናሽ እህቷ ስራ እንድታቆም እንዲፈቅድላት ስትጠይቀው ለቃ ከምትወጣ ይልቅ ወደ ሌላ ክፍል እንድትቀየር ሐሳብ ያቀርብላታል። እሷም የተሻለ ሐሳብ እንደሆነ በማመኗ ትስማማለች። ቀደም ሲል ስለ ቼንግ መጥፎ ነገር በማሰቧም የጥፋተኝነት ስሜት ይሰማታል። በልተው ከጨረሱ በኋላ ልሸኝሽ ሲላት እምቢ ብትለውም መዝነብ ሲጀምር ግን ቼንግ ጥላውን ሲዘረጋላት እሺ ብላው ሰፈሯ ድረስ ይሸኛታል። በማግስቱ ከውጭ ሀገር የተመለሰችውን የልጅነት ጓደኛውን ሺኖንን ከአይሮፕላን ማረፊያ ሄዶ ይቀበላታል። ሺኖን ከበፊት ጀምሮ ድብቅ ታደርገው እንጂ ለቺያንግ ልዩ ስሜት አላት። እቤት እንደደረሱ ሺኖን ከመኪናው መውረድ እንደማትፈልግና በሄደበት ሁሉ አብራው መሆን እንደምትፈልግ ብትነግረውም ማረፍ እንዳለባት አሳምኖ ያስወርዳታል። በሌላ በኩል ስለ ዡና ቺያንግ የግንባታ ሰራተኛውን ማዳን የሚለው ዜና በሰፊው ተሰራጭቶ በሁሉም ቦታ የመነጋገሪያ ርዕስ ሆኗል። በዚህም ምክንያት አለቃዋ የቼንግ ኩባንያ የሕግ አማካሪዎች እንዲሆኑ ዡን ይጠይቃታል። ከተሳካላቸው በአንድ ዓመት ውስጥ 1 ሚሊዮን ዩዋን ሊያገኙ እንደሚችሉም አስረግጦ ይነግራታል። በማግስቱ ስለ ሕግ ድርጅታቸው በቼንግና በኩባንያ መሪዎች ፊት ገለጻ እያደረገች እያለ በከፍተኛ የራስ መተማመን ድርጅታቸው የደንበኞችን ሚስጥር በመጠበቅ ረገድ በጣም አስተማማኝ እንደሆነና አንድም ጊዜ ክስ ተሸንፎ እንደማያውቅ ታስረዳቸዋለች። ከአንድ ሰዓት በኋላም አለቃዋ የቼንግ ኩባንያ የሕግ አማካሪ ሆነው መመረጣቸውን የሚገልጽ ጥሪ ይደርሰዋል። ይህንን ስኬት ለማክበርም አለቃቸው ዡንና ሌሎቹን ሰራተኞች ወደ ካሪዮኪ ምሽት ይዟቸው ይሄዳል። ከካሪዮኪው ምሽት በኋላ ቼንግ ዡን ወደ አንድ ካፌ ይጠራትና በመጀመሪያ እይታ ከእሷ ፍቅር እንደያዘውና እንደሚያፈቅራት ይነግራታል። እሷ ግን እንደሱ ላለ ሰው የምገባ ሴት ነኝ ብላ ባለማሰቧ ስሜቱን ችላ ትልበታለች። እንደዚህ አይነት እንደ ሲንደሬላ አይነት የተረት ሕይወትም ተመኝታ አታውቅም። ወደ ቤት ስትመለስም ታናሽ እህቷ ወደ ሌላ department እንደተዛወረችና ካሁን በኋላ ቼንግን ማየት እንደማትችል ትነግራታለች። ዡ ይህንን ስትሰማም እህቷን በዚሁ ቼንግ ላይ ያላትን ተስፋ እንድታቆም ትመክራታለች። በማግስቱም ለአዳዲስ ሰዎች ልቧን እንደምትከፍት ተስፋ በማድረግ ከጓደኛዋ ዚ ጋር ታስተዋውቃታለች። በኋላ ላይ ዡ ስለ ስራ ለማውራት ወደ ቼንግ ትሄዳለች። ከዛ ግን ባልጠበቀችው መልኩ አውሮፕላን ውስጥ ያለቀሰች ጊዜ ሶፍት ሰጥቷት የነበረው እሱ እንደሆነ ነግሮ ያስገርማታል። እሷም ያለቀሰችው በአጭር ጊዜ ስለተቋጨው ትዳሯ ሳይሆን ገንዘቧን ሙሉ ውድ የአውሮፕላን ትኬቶች ላይ በማጥፋቷ እንደሆነ ትከራከራለች። ይህን ሁሉ እያደረገች ያለችው ቼንግ የበፊት ሕይወቷን እንዲያስታውሳት ስላልፈለገች ነበር። ከዛም በቅርቡ ልታገባ እንደሆነ እኮ እየተወራ ነው፣ እንዴት ነው ነገሩ ስትለው ቼንግ እሷን በማግባቱ ብቻ እርግጠኛ እንደሆነ ይነግራታል። ይህን ከሰማች በኋላም ቃላቶቹን ሁሉ አልረሳ ይሏታል። ወደ ቤት ስትመለስም እህቷ የጥርስ ሳሙና እያለቀ እንደሆነ ስትጠይቃት በጥያቄዋ ግራ ትጋባለች። በማግስቱ ዡ ከቼንግ ለመራቅ ትወስናለች። ከዛ ግን ቢሮዋ ድረስ መጥቶ እሷን ስለማግባቱ የተናገረው ሁሉ ቀልድ እንዳልሆነ ይነግራታል። እሷም በፍጹም የሚሆን ነገር አይደለም ብላ በግድ ከቢሮዋ ታስወጧለች። ከሳምንታት በኋላም በስራ ምክንያት አብረው ወደ ሌላ ሀገር ይሄዳሉ። አመሻሹ ላይ ቼንግ እናቱ ያለፈችበትን ቀን ለማስታወስ ፎቶውን እያቃጠለ ዡ ትደርሳለች። እያቃጠለ የነበረው የራሱ ምስልም እጅግ ጥልቅ ሐዘን ውስጥ እንዳለ የሚያሳይ ነው። ይህን እያደረገ ያለውም በሰማይ ታየኛለች በሚል ተስፋ ነበር። እናቱን ማጣቱ እስካሁን ሳቁን እንደወሰደበት ነው። በማግስቱ ዡ ቡናዋን እየጠጣች እያለ የቼንግ ጸሐፊ ቼንግ ወደ ቢሮ ከመምጣቱ በፊት በየቀኑ ወደ አንድ ካፌ እንደሚሄድ ትነግራቸዋለች። የሚገርመው ደግሞ ካፌው ከቢሮ በጣም የራቀ መሆኑ ነው። ይህን የሚያደርገው ደግሞ ከሩቅ ቢሆንም በየቀኑ ዡን በጨረፍታም ቢሆን ለማየት መሆኑ ነው። ዡ ከቢዝነስ ጉዞውን ከተመለሰች በኋላም የቼንግ ጸሐፊ የተናገረችው እውነት መሆኑን ለማጣራት በካፌው በኩል ታልፋለች። ጸሐፊዋ እንዳለችው በእርግጥ ቼንግ ከሩቅ ሆኖ ሲያያት ትመለከተዋለች። ከዛም እውነትም በጽናቱ ተደንቃ ቀጥታ ወደ እሱ ትሄዳለች። እሱም በሚቀጥለው ሳምንት ወደ ውጪ ለስራ እንደሚሄድ ከነገራት በኋላ ሲመለስ ለእሱ ብቻ ቀጠሮ እንድትይዝለት ቃል ያስገባታል። ከዚያን ቀን ጀምሮም ዡ ቼንግን እስኪመለስ ሳይታወቃት በጉጉት ትጠብቀዋለች። ከመምጣቱ አንድ ቀን በፊትም በነጋታው እንደሚመጣ ደውሎ ያሳውቃታል። እንዳለመታደል ሆኖ ግን ዡ በድንገት ለስራ ወደ ቤጂንግ ትጠራለች። በማግስቱም ከመብረሯ ቀደም ብሎ ቼንግ የቤጂንግ ትኬቱን ይዞ ከተፍ ይልላታል። ከዛም አብረው ይበራሉ። እዛ ከደረሱ በኋላም ዡ ለቼንግ ቀለል ያለ scarf ትገዛለታለች። ሲለብሰውም በጣም ያምርበታል። ከዛ ግን እሱ ቀድሞ መሄድ ስለነበረበት ሁሉንም ነገር እንዳትቸገር አድርጎ አሟልቶላት ይሄዳል። ከቀናት በኋላ ዡ ወደ ቼንግ ቤት ትሄዳለች። አብረው ጣፋጭ ጊዜ እያሳለፉ እያሉም ሺኖ አበባና ምግብ ይዛ በቅጽበት ትከሰታለች። ከዛም ቼንግ ዡን እንደ ሴት ጓደኛው ካስተዋወቃት በኋላ በቅርቡ ሊጋቡ እንደሆነ ሲነግራት ሺኖ በቅናት ትቃጠላለች። ከዛም ቼንግ ቢዝነሱ እየተመሳቀለበት ስለነበር በድጋሚ ወደ ውጪ ለስራ ይሄዳል። አንድ ቀን የቼንግ አባት ዡ ለልጃቸው በምንም እንደማትመጥን በማመናቸው ከልጃቸው እንድትርቅ ያስጠነቅቋታል። ከዛም ቼንግን ስታገኘው እንባዋን መቆጣጠር ያቅታታል። እሱም ሶፍት እየሰጣት አባቱ ይህንን ያደረገው ከሺኖ አባት ጋር እየሞተ ያለውን ቢዝነሳቸውን ለማዳን በገባው ቃል መሰረት እንደሆነ ያስተውላል። በማግስቱ ሺኖ ለዡ አስገራሚ ዜና ትነግራታለች።
ዜናው እሷና ቼንግ በቅርቡ ሊጋቡ እንደሆነ ነበር። ነገር ግን እውነቱ የቼንግን የቤተሰብ ንግድ ለመታደግ የሚደረግ የውል ጋብቻ መሆኑ ነው። ሺኖ ግን አምርራ ዡ እንድትረዳትና ከቼንግ እንድትርቅ ትነግራታለች። ዜናውም ለዡ አስፈሪ ቅዠት ይሆንባታል። ቼንግ የትም እንደማይሄድና ሁልጊዜም ከእሷ ጋር እንደሚሆን ቢያረጋግጥላትም ዡ ግን ግንኙነታቸው በመጨረሻ እንደማይሳካና እንደማይዋሃዱ አምናለች። በማግስቱ ዡ ከጋብቻ በፊት የገቡትን ስምምነት ለቼንግና ለሺኖ በድፍረት ለማስረከብ ትሄዳለች። ቼንግም በከባድ ልብ ሆኖ ይፈርማል። ዡ መጀመሪያ ላይ ፈገግ ብትልም ከዛ ግን እንባዋን መቆጣጠር ያቅታታል። ቼንግም ቢሆን ያሳለፏቸውን ውብ ትዝታዎች ማስታወስ ማቆም ያቅተዋል። በቼንግና በሺኖ ሰርግ ላይም ዡና ታናሽ እህቷ ሹ ይገኛሉ። ከዛም ዡ ቼንግን እንዳየችው ከቦታው ለመሰወር ትሞክራለች። ከዛ ግን ተከትሎ ይይዛትና አጥብቆ ያቅፋታል። ያን ሁሉ ትዕይንት ግን ታናሽ እህቷ ሹ ተደብቃ እያየች ነበር። ቼንግ መቼም እንደማይተዋትና እናቱ ፍቅር በሌለው ትዳር ውስጥ የገጠማት አይነት መከራ ማለፍ እንደማይፈልግና ጋብቻውን አሁን ሰርዞ ከሷ ጋር ወደ ውጭ ሀገር ሄዶ እንደ አዲስ መጀመር እንደሚፈልግ ይነግራታል። ከቅጽበት በኋላ የዡ ታናሽ እህት ወደ ቼንግ ደውላ ስለ እህቷና ስለሱ ሁሉንም ነገር እንዳወቀች ትነግሯለች። በዛን ሰዓት የቼንግ ንብረት በሆነው የግንባታ ፕሮጀክት ላይ ራሷ ላይ ከባድ ነገር ለማድረግ እየተዘጋጀች ነበር። በቅጽበት ውስጥ ከቦታው ሲደርሱም ታናሿ ዡን በዓለም ላይ በጣም መጥፎ ሰውና ከሃዲ እንደሆነች ከነገረቻት በኋላ እሷ ያን ያህል እያፈቀረችው ለእህቷ መውደቁን ስታስብ መኖሯ ትርጉም ያጣባትና ከፎቁ ራሷን ትወረውራለች። ቼንግ ሊይዛት ቢሞክርም ታመልጠዋለች። ከዛ ግን የነፍስ አድን ሰራተኞቹ ከታች ተዘጋጅተው እየጠበቋት ስለነበር በሰላም ይቀበሏታል። በዚህ ክስተት ምክንያትም ቼንግ እና ዡ በየራሳቸው መንገድ ለመሄድ ይወስናሉ። ቼንግ እዛው ሆንግ ኮንግ ሲቀር ዡ ደግሞ ወደ ቻይና ታቀናለች። ከዚያም ቼንግ በአይሮፕላን ውስጥ ለመጀመሪያ ጊዜ የተገናኙበትን ለማስታወስ Rain Bridge ን ያሰራል። ቀናት እያለፉ ሲሄዱ ቼንግ ዡን ለመርሳት የተቻለውን ያህል ጥረት እያደረገ ቢሆንም በቅጽበት የሰጠችውን scarf ሲያገኘው ግን አቅሙን ያጣል። ምንም እንኳን ግንኙነታቸው መልካም ፍጻሜ ባይኖረውም እነዚያ ያሳለፏቸው ጊዜያት ሁልጊዜም በልቡ ውስጥ ልዩ ቦታን ከዡ ጋር ይዘው ይቆያሉ።